እና አሁን እዚህ ጋር የኦርቶዶክስ ብቻ ነው መዘመር ያለበት አንተ የምትለው?
እኔ ባለሁበት አሁን ይኸውልህ ለእኔ ሌላ አምላክ ነው። አሁን አንተ የምታመልከው ኢየሱስ ለቤተ ክርስቲያን ሌላ አምላክ ስለሆነ ኧረ እኔ ዘምሬ አላውቅም በሕይወቴ።
መዝሙር ይከፍታል።
ኧረ በኢየሱስ ስም።
ይኸው በኢየሱስ የምትለው የማንን ነው ታዲያ? የጴንጤን አይደል?
ኢየሱስ እኮ የኛ ዳኝ እኮ ነው ቢኒዬ።
እንዲህ ከመቼ ጀምሮ በኢየሱስ? እነሱ የሚሉትን ኢየሱስ እኔ አላውቀውም።
Thank you። አንተ የምትለውን ኢየሱስ ደግሞ እኔ አላውቀውም። አየህ እወቅልኝ።
ስለዚህ እኔ ደግሞ እንደዛ እያስገደድከኝ ነው። አንተ የምትለውን ኢየሱስ ደግሞ እኔ አላውቀውም። አንተ የምትለውን
መብትህ ነው። እንዴ ብታቆማ ኦርቶዶክስ ትሆን ነበርኩ፣ ትድን ነበርኩ እስካሁን።
እንዲህ ኢየሱስ ተሰብኮ
እግዚአብሔር ይመስገን። ተገባህ ነበርኩ።
ጥቅስ በአንደበትህ እንድትይዝ እንኳን ስላደረግን በውስጥ ጥቅስ መያዝ ጀመረ። አሁን እየጀመረ ነው ሰው ጥቅስ መያዝ ማለት ነው። በውስጥ በፊት እኮ
እኮ ኤርሚ
እኛ እየሰማን አይደል እንደ ኦርቶዶክስ?
አይ እንዴ ታዲያ መቻቻል አይደለም። እኛ እኮ ይኸውልሽ እሱ ስለሚፈቀድለት ነው። ፕሮቴስታንት አሁን የኦርቶዶክስ ቤተ መዝሙር ቢከፍት ችግር የለም። ቆይ ቆይ፣ ለእኛ ግን አሁን
እንደዚህ ብለህ መልካም ስማ፣ እኛ መርጠን እንሰማለን የኦርቶዶክስን መዝሙር ማለት ነው።
እናንተ መስማት ትችላላችሁ። እናንተ እኮ አትኖሩም ታዲያ።
በጣም እንትን ይላል።
እና እሷ ደስ ይላታል መዝሙር ደስ ይለኛል ስላለች አንተ ደስ የሚል የለም።
አይ የኛ ቤተክርስቲያን ምን ትላለች ነው እንጂ ሰው ደስ የሚለውን አይደለም የሚያደርገው።
እና አሁን ቤተክርስቲያን ነው እንዴ ያለ?
እሷ ደግሞ እህቴ ነች።
አሁን ቤተክርስቲያን ነው እንዴ ያለ ነው?
በሰማይ በጌታ ቀኝ አብሬ የምቆማት እህቴ ነች። አቤት።
አሁን ቤተክርስቲያን ነው እንዴ ያለ ነው?
ምን ተፈጥሮ ነው?
አይ እኔ personally እኮ ቤተክርስቲያን እኮ ነኝ። እኔ ራሱ የክርስቶስ አካል እኮ ነኝ።
Okay፣ ህብረቱ ላይ መስለኝ ነው እንትኑ ላይ።
አይ እኔ አካሉ ነኝ፣ አንድ አካል ነኝ።
እኮ ቤተክርስቲያን ማነው ስትባል ህብረቱ ትላለህ። እዛ ላይ መስላችሁ ነው።
ህብረቱም ነው ይባላል። እኔም ቤተክርስቲያን የክርስቶስ አካል ስለሆንኩ ቤተክርስቲያን እባላለሁ። ቦታውም ቤተክርስቲያን ይባላል። መጽሐፍ
እና አሁን እዚህ ጋር የኦርቶዶክስ ብቻ ነው መዘመር ያለበት አንተ የምትለው?
እኔ ባለሁበት አሁን ይኸውልህ ለእኔ ሌላ አምላክ ነው። አሁን አንተ የምታመልከው ኢየሱስ ለቤተ ክርስቲያን ሌላ አምላክ ስለሆነ this is ባዕድ አምልኮ ለእኔ በፍቅር ነው የምልህ፣ እግዚአብሔርን በክፋት አይደለም።
ኤርሚ በማንኛውም ሰዓት የቤተ ክርስቲያን ጉዳይ ላይ እጁን የሚሰጥ ልጅ አይደለም። ሁሌም ለሚጠየቀው ጥያቄ ዝግጁ ነው። እንደዚህ አይነት ወጣት ማፍራት በጣም አስፈላጊ ነው። ቤተ ክርስቲያን ያላስተማረችውን ትምህርት እንዳስተማረች አድርጎ ለሚያቀርብ ሰው ውሸት የሆነውን ትርክትን በእውነት አጋልጦ አፍን ማዘጋት ከእያንዳንዱ ኦርቶዶክሳዊ ወጣት የሚጠበቅ ነው።
አሁን እንደዚህ ስትል ማለት ነው እኔ በፍቅር ልንገርህ።
እሺ፣ አይ peace peace guys፣ ቆይ ልንገራችሁ፣ እኔ ማርያምን ልንገራችሁ። እሱ የገብርኤል ምናምን ሲዘምር ከዛ የፕሮቴስታንት ደግሞ ዘምር ሲባል አረ ለምን ይሄን አዘምረውም ብዬ እንደ ሀሳብ ነው የሰጡት። ጌታ ምስክሬ ሌላ ነገር አይደለም። እሺ family።
አጃ ያንቺ እኮ ነው
መዝሙር ደግሞ አለ፣ ብዙ መዝሙር አለ። ስማ።
ይቅርታ ኤርሚ፣ ይቅርታ፣ ማርያምን ይቅርታ፣ ከልቤ ነው። እሺ።
ኧረ it's okay ጃይ።
ኧረ ሲያካብድ ነው ዝም በይው። እሱ ራሱ ሲዘምር ነው፣ ሲዘምር ስለማውቀው ነው። መዝሙር ይከፍታል።
ኧረ እኔ ዘምሬ አላውቅም በሕይወቴ። ኧረ በኢየሱስ ስም።
ይኸው በኢየሱስ የምትለው የማንን ነው ታዲያ? የጴንጤን አይደል?
ኢየሱስ እኮ የኛ ዳኝ እኮ ነው ቢኒዬ።
እንዲህ ከመቼ ጀምሮ በኢየሱስ ስም ስትሉ አሁን እንደው አኬ ነው በደንብ ያስፋፋው ጌታን ምናምን ማለት ጀምሮ ማለት ነው። አሁን ነው።
ኧረ እኔ no፣ የቤተ ክርስቲያን ነው ኢየሱስ፣ የቤተ ክርስቲያን ራስ ነው። የአኬ የከሌ የለም።
No፣ expose ያደረገው አኬ ነው ልልህ ፈልጌ ነው እንጂ አሁን አኬ ጋር ብትገባ የምትሰማው መዝሙር እንዳለ
አይደለም። አኬ ከቤተ ክርስቲያን እውቀት አንጻር ቆይ አኬ በደንብ ያውቃል። ቤተክርስቲያን በጣም የምንወደው ወንድማችን ነው። ከቤተ ክርስቲያን እውቀት አንጻር ግን ማለት ነው በማንኪያ አያውቅም አኬ።
አይ ኢየሱስ ተኮር ነው ልልህ ፈልጌ ነው።
ቤተክርስቲያንም ኢየሱስ ተኮር ነች። እናንተ ኢየሱስ እኛ የሰፋነውን ኢየሱስ ካላመለካችሁ ስለምትሉ ነው እንጂ ቤተክርስቲያን ኢየሱስ ተኮር ነች።
እኛ የሰፋነው ምናምን ከየት ነው ይሄን አማርኛ ግን የተማርከው? እነዚህ ኧረ ተው ይሄ
እዚህ ጋር ኤርሚያስን አለማመስገን አይቻልም። በሌላ ጉዳይ በተገናኙበት ሰዓት ሁሉ ስለ ቤተ ክርስቲያን ሲከላከልና እውነታውን ሲገልጥ ወደኋላ የማይል ልጅ ነው። በእምነቱ ላይ አንድም ቀን ሲደራደር አይቼው አላውቅም። የጴንጤዎች ኢየሱስ በኦርቶዶክስ ተዋሕዶ የሚመለከው የድንግል ማርያም ልጅ ኢየሱስ ክርስቶስ አይደለም። የተታለልነው በኢየሱስ ስም ሲሉ ስለ ድንግል ማርያም ልጅ እግዚአብሔር ወልድ ሊመስለንና ልንታለል እንችላለን። ብዙዎች ተታለዋል። አታላዮቹ ከሚያታልሉበት መንገድ አንዱ ድንቅና ምልክቶች በማሳየታቸው ነው። አላነበቡም እንጂ የድንግል ማርያም ልጅ አስቀድሞ ይህን ምልክት እንደሚያደርጉ ጽፎ አስቀምጦልን ነበረ በማቴዎስ 7:22-23 ላይ። ግን ወልደ እግዚአብሔር ፈጽመው የማይታወቁ አጭበርባሪዎች ናቸው። አዎ በስሙ ተአምር ሲሰሩ ይታያል፣ ግን የእግዚአብሔር ልጅ ግን አያውቃቸውም ይላል።
ለምሳሌ Only Jesus ኦች የሚያመልኩትን ኢየሱስ ታመልከዋለህ አንተ?
አንተ ቴዎሎጂ ተማሪ ሆንክ እንዴ?
Only Jesus ኦች የሚያመልኩትን ኢየሱስ ታመልከዋለህ ወይ? ጥያቄ ነው።
እነሱ ለእነሱ ተውላቸው። እኔ አይመለከተኝም።
ታመልከዋለህ አንተ?
እኔ አይመለከተኝም።
እነሱ መዝሙር ትሰማለህ?
እነሱ የሚሉትን ኢየሱስ እኔ አላውቀውም።
Thank you። አንተ የምትለውን ኢየሱስ ደግሞ እኔ አላውቀውም። አየህ፣ እወቅልኝ።
ስለዚህ እኔ ደግሞ እንደዛ እያስገደድከኝ ነው። አንተ የምትለውን ኢየሱስ ደግሞ እኔ አላውቀውም። አንተ የምትለውን
መብትህ ነው። እንዴ ብታውቀውማ ኦርቶዶክስ ትሆን ነበርኩ፣ ትድን ነበርኩ እስካሁን።
እንዲህ ኢየሱስ ተሰብኮ
እንዴ ብታውቀውማ ደስ ምን ይላል መሰለህ?
የሆነ ነገር አምልጦናል።
ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝ እኔ እወደዋለሁ፣ አባቴ የሚወደዋል፣ ራሴንም ገልጥለታለሁ ይላል።
በቃ አሁን እኮ ለዚህ
ገልጥልህ ነበር እኮ የኔን ክርስቶስማ ብታውቀው እኮ ተገባህ ነበር እኮ።
እግዚአብሔር ይመስገን ጥቅስ በአንደበትህ እንድትይዝ እንኳን ስላደረግን በውስጥ ጥቅስ መያዝ ጀመረ። አሁን እየጀመረ ነው ሰው ጥቅስ መያዝ ማለት ነው። በውስጥ በፊት እኮ መቼ
ጥቅስ እኛ against Jesus ጥቅስ አለ ብለን አናምንም። ጥቅስ አይምሮ ይደፍናል ብለን አናምንም። ግን ጥቅስ ብቻውን ይሄ ሽምደዳው ብቻውን ኢየሱስ ይሆናል ብለንም አናምንም።
አይ በጣም እሱማ ፊደል ብቻ ነው የሚሆነው። ፊደል ደግሞ ይገላል ይላል።
አንዳንድ ሰዎች አሉ በጣም ጥቅስ actually ጥቅስ አይጠቅሱም። አምስት ጥቅስ ነው የሚይዙ ኪሳቸው ውስጥ። ያቺ ጥቅስ ስታልቅ ሩጫ ነው። By the way አያነቡም አለ ታውቃላችሁ። ቤተሰብ አንድ ሮሜ
ኤርሚ ግን አንተ ምልክብህ ሰው አለ፣ ምልክብህ ሰው አለ። Guys በቃ እንትን በሉ ተጫወቱ። እሺ አንድ ሰው አስገቡና ምናምን ማለት ነው።
ይሄ መች ያረዳል፣ እንገናኛለን። ያረዳል።
ስላገኘኋችሁም ደስ ብሎኛል።
ፕሮቴስታንቱ የሚሰብኩትም ሆነ የተቀበሉት መንፈስ ሌላ ኢየሱስና ከአብ የማይወጣ ልዩ መንፈስ ነው። ሁለተኛ ቆሮንቶስ 11:4። ስለሆነም እስከ ዛሬ ድረስ በመልካም ታግሰናቸዋል። ኑፋቂያቸውና ቅዱሳንን የመሳደብ አፋቸው እየከፋ በመምጣቱ ተጠንቀቁ ማለት እፈልጋለሁ። ሌሎችንም እንዲሁ እናስጠንቅቅ። ተታላችሁ የሄዳችሁ ንቁና ከጩኸት አዳራችሁ ውጡ። ሰላም ወደሚገኝባት መንፈስ የሚታደስ ቤት ያለባት ወደ ቅድስት ርትዕ ኦርቶዶክስ ተዋሕዶ ሃይማኖታችሁ ተመለሱ።
የፕሮቴስታንት ልጆች እኮ ሲያድጉ ጣዖት የሚያመልኩ ናቸው ተብሎ እኮ ነው የሚያድጉት ብዙዎቻቸው ታውቃላችሁ። ይህንን guys ታቦት የሚባል ጣዖት አላቸው ኦርቶዶክሶች እና እሱን ነው የሚያመልኩት ተብሎ ተነግሯቸው እና በጭንቅላታቸው ውስጥ የሚስሉን ኦርቶዶክስ እኮ ጣዖት አምላኪ እንደዚህ ብለው misrepresent አድርገውን ሰዎች ጭራሽ ክርስትናን እንዳያውቁ፣ ክርስትናን ቤተክርስቲያንን እንዳይሰሟትም እንዳያዩዋትም አድርገው ነው የሚያሳድጓቸው። ስለዚህ ብዙውን ጊዜ ጥላቻ ነው ያላቸው ለቤተክርስቲያን። አይታችሁ ከሆነ አይደል? ሁሉንም ሳይሆን ብዙ ጊዜ እንደዛ ነው። ያነበቡት ናቸው ቀና ነገር ሲናገሩ የምትሰሙት ካያችሁ ብዙ ጊዜ አሁን ስለ ኦርቶዶክስ ቀና ነገር ሲናገሩ የምትሰሙት እነማን ናቸው? ያነበቡ ናቸው። Okay፣ ያነበቡ ሰዎች አይሳደቡም። At least ሲሳደቡ አትሰሟቸውም። Okay፣ ልክ ይሁን አሉ አይደለ? አሁን እዚህ ሚዲያ ላይ ምናምን እንትን ሲሉ አታያቸውም ብዙም። ልክ እንደነ ለምሳሌ እንደነ ዶክተር ተስፋዬ ሮበሌ ሊሆን ይችላል፣ እንደነ ማነው እንደነ ጳውሎስ ፈቃዱ ሊሆን ይችላል። ሲሳደቡ አይውሉ። ለምን? የተወሰነ አንብበዋል። የቸርቿ ትምህርት ምንድን ነው? Okay፣ misrepresent የምትደረገውስ ምንድን ነው የሚለውን at least የተወሰነ ቢሆን ያውቃሉ ብዬ ተስፋ አደርጋለሁ። አሁን ሌላው አለ እዚህ ሚዲያ ላይ የሚተረማመስ እንግዲህ የፕሮቴስታንት አቃቢ እምነት ሲሳደቡ ብቻ የሚውሉ፣ ሲሳደቡ የሚውሉት የቤተ ክርስቲያንን አስተምህሮ ይዘው አይደለም። ሁሌ ገድል ድርሳን ምናምን እያለ misrepresent እያደረገ ነው። ይኸው ቤተ ክርስቲያኗ እኮ እንዲህ ነው የምታምነው እያለ እያሳሳተ ነው አይደል? ከዚህ በላይ ግን በጣም የሚያስፈራኝ ግን እኔ የትኛው ነው? ኦርቶዶክስ ሆኖ መምህር ተብሎ ግን ቤተክርስቲያን የማትለውን እንደምትል አስመስሎ ሊናገር ይችላል። እኔ ልናገር እችላለሁ፣ somebody ሊናገር ይችላል። ስለዚህ መርምሩ። በምን አምጣ ንገረኝ እስቲ ኬት ነው ይሄን ቤተክርስቲያናችን በየትኛው ብለዋለች? አሁን አንተ ለመጀመሪያ እያልክ ያለው ወይስ ቤተክርስቲያናችን በታላቁ መጽሐፏ በመጽሐፍ ቅዱስም ከጥንትም ጀምሮ ደግሞ የነበሩ አባቶቻችን ደግሞ አስተላልፈውልናል። የጥንት አባቶችን አምጡልን። ስለ ጠያቂ ትሆናላችሁ guys። እንደው ቃል ግቡልኝ እንደው በጌታ okay። ማንም ሰው መጥቶ እንደፈለገ የፈለገውን ትምህርት እንዳይጭንባችሁ፣ እንዳልጭንባችሁ እኔ አክሊል የፈለግኩትን ትምህርት ደስ ስላለኝ ብቻ እንዳልጭንባችሁ። Okay። ይልቁንም ግን ቤተክርስቲያን የምትናገረውን ብቻ ብቻ እንድናገር፣ ቤተክርስቲያን ዝም ያለችበትን ዝም እንድል፣ ቤተክርስቲያን አዎ ይሄ ነው ትምህርት የምትልበትን ደግሞ በታላቁ መጽሐፍ በመጽሐፍ ቅዱስም በአባቶቼም የተላለፈውን ብቻ እንድሰጣችሁ ጠይቁኝ እስቲ ከየት ነው ያመጣኸው? Okay፣ ስመልስ ምንም መልስ የማይሆን ነገር ዝም ብዬ እየጠቀስኩኝ ብቻ እንደዚህ እንደዛ ብዬ የራሴን ሀሳብ የምናገር ከሆነ no አምጣ በሉኝ። እናንተም ጠያቂ መሆን አለባችሁ። ስለዛ ይሄ ቅዱስ ትውፊት ይባላል።
ቅብብሎች ውስጥ ስለዛ በቅብብሎች ውስጥ የመጣውን አሳዩን። ቤተክርስቲያን የተናገረችው በቃ ይሄ ነው። አያችሁ። ስለዛ እናንተ ራሳችሁ መርማሪ መሆን አለባችሁ። መርምሩ፣ መርምሩ። Okay፣ መርምሩኝ። የትኛውንም መምህርም መርምሩ።